እሺ፣ አሁን ደግሞ እዚህ ጋር የማሳያችሁ HTML የ HTML formatting element ኦች ናቸው። HTML ን format ማድረግ ስንፈልግ የምንጠቀማቸው element ኦች ናቸው እዚህ ጋር ያሉት ማለት ነው። መጀመሪያ ላይ ያለው b፣ ይሄኛው b ማለት ነው። ሁሉንም እዚህ ጋር ያሉትን ይሄ b bold፣ text ኣችን bold እንዲሆን ከፈለግን፣ format ስናደርግ bold እንዲሆን ከፈለግን የምንጠቀመው tag ነው ማለት ነው። b ማለት ነው እዚህ ጋር። ከዛ በተጨማሪ ደግሞ strong አለ። Strong tag ደግሞ አንድ text፣ አንድ paragraph ኣችሁ ወይም article ኣችሁ ላይ በጣም text ኡ important ከሆነ የ text ኡን importance ለማሳየት የምንጠቀመው tag strong ይባላል ማለት ነው። ሁሉንም tag ኦች እዚህ ጋር ያሉትን ስትዘጓቸው ይሄኛውን format ትጠቀማላችሁ ማለት ነው። ከዛ እዚህ ጋር tag ታስገባላችሁ ማለት ነው። ስለዚህ ይህንን እንደዚህ አድርጋችሁ ሁሉንም tag መዝጋት ትችላላችሁ። Strong አለ፣ importance of text ለመግለጽ የምንጠቀመው ነው። ሌላኛው ደግሞ text ኣችን ለምሳሌ የሆነ paragraph ኣችንን text፣ ከዛ ይሄ paragraph ኣችን በ bold ካደረግነው ይሄ bold ሆኖ ይወጣል። ለምሳሌ strong ካደረግነው bold ነው የሚሆነው። ነገር ግን ልዩነቱ ምንድን ነው? ይሄ text bold ይሆናል፣ ግን የራሱ የሚያስተላልፈው መልእክት አለ ማለት ነው። የሆነ ጽሁፋችን ውስጥ strong meaning የሆነ መልእክት ማስተላለፍ ለፈለግነው ነገር ነው strong tag የምንጠቀመው ማለት ነው። Normally ግን ጎልቶ እንድታይ ምን መጠቀም እንችላለን? Bold ን መጠቀም እንችላለን ማለት ነው። Italic ደግሞ እንደነገርኳችሁ ይሄኛውን ወደ italic format ይቀይራል ማለት ነው። እየሞከራችሁ ማየት ትችላላችሁ። ከዛ በተጨማሪ emphasize አለ። Emphasize ደግሞ የሚጠቅመው ለ screen reader ነው። Screen reader ኣችን ወይም ለተለያዩ አይነት special aid ለሚያስፈልጋቸው ሰዎች text ኡን በሚያነብበት ሰዓት emphasize አድርጎ እንዲያነበው የሚያደርግልን ነው ማለት ነው። Text ኣችን ደግሞ በጽሁፍ ውስጥ small ትንሽ ማድረግ የሚያስፈልገን ከሆነ ይችኛዋን small tag መጠቀም እንችላለን። Text ኡ smaller ሆኖ ይወጣል ማለት ነው። ለምሳሌ እዚህ ጋር paragraph ላይ ያለችዋ text ከሌሎች text ኦች small ሆና ትወጣለች ማለት ነው። ከዛ ሌላኛዋ tag ደግሞ delete ነች። Delete ደግሞ strike ነው የሚያደርገው ማለት ነው፣ deleted መሆኑን ለማሳየት። ሌላኛዋ insert ነች። Inserted በሆነ በ practice class አሳያችኋለሁ inserted እንዴት display እንደምታደርግ ማለት ነው። Superscript እና subscript tag ደግሞ በጣም ጠቃሚ ነው። አሁን ለምሳሌ የሆነ chemistry class የሚያስተምር ወይም chemical related chemical formula ዎችን ለመጻፍ ከፈለግን ይሄኛውን tag መጠቀም እንችላለን ማለት ነው። ማለትም አሁን የሆነ paragraph ውስጥ ይሄ paragraph ኣችን ነው ብለን እናስብና ሃይድሮጅንን ለመጻፍ የውሃን ፎርሙላ መጻፍ ፈልገን H2O ብለን H2O ብለን directly መጻፍ አንችልም በፕሮግራማችን ውስጥ ማለት ነው። ስለዚህ ሃይድሮጅንን display ለማድረግ ይችኛዋን በ subscript tag አማካኝነት ነው ማስቀመጥ ያለብን ማለት ነው። ይህ የሚቀመጠው እንዴት ነው? P paragraph ማለት ነው። ከዛ H ብለን ከዛ እዚህ ጋር tag ኧ እናስገባለን። ምን ብለን? 70 subscript፣ ከዛ በኋላ ሁለት ቁጥር እናስገባለን። ከዛ የምናደርገው ሁለት ቁጥርን ካስገባን በኋላ ይሄኛውን subscript እንዘጋለን ማለት ነው። ከዛ B subscript፣ ከዛ እዚህ ጋር O እንላለን ማለት ነው። ከዛ ይሄኛው ምንድነው display የሚያደርግልን? H2O ብሎ display ያደርግልናል ማለት ነው። ዘጋነው paragraph ኣችን H2O ብለን የተለያዩ አይነት የ chemical formula ዎችን ምናምን display ለማድረግ በ browser ኣችን ላይ የምንጠቀመው tag ነው ማለት ነው። ስለዚህ የዚህን ተቃራኒ super ብናደርገው ለምሳሌ አራት square ማለት ብንፈልግ እንዴት ነው የምንጠቀመው ማለት ነው? Superscript እንጠቀማለን ማለት ይህን ገልብጠን ብቻ መስራት ነው የሚጠበቅብን። ይህን ገልብጠን መጠቀም እንችላለን። ሌላ mark አለ። Marked ማለት በተለያየ አይነት በ color mark ያደርገዋል ማለት ነው። ለምሳሌ የሆነ text ላይ select አድርጋችሁ PDF ምናምን ስታነቡ የሆነ በ color text ኡ ይታያል። እንደዚህ mark ያደርጋል አይደል? Like እንደዛው mark ያደርጋል። More ይሄ አሁን ደግሞ በ practice ሳሳያችሁ ይገባችኋል ማለት ነው። ከዚህ በተጨማሪ ደግሞ HTML empty HTML tags ባሉ አሉ። ለምሳሌ break ን መውሰድ እንችላለን። ሌላ ደግሞ HR ወይንም horizontal መውሰድ እንችላለን ማለት ነው። Break ምንድን ነው? አሁን ለምሳሌ ሁለት paragraph አለን፣ P1 P1 እና P2 የሚባል ሁለት paragraph አለን ብለን እንውሰድና ይህንን paragraph ከዚህ paragraph እዚህ ጋር ያለው margin ወይም space ማለት እዚህ ጋር ያለው ቦታ እንዲለያይ ከፈለግን ምን ማድረግ እንችላለን? በዚህ paragraph እና በዚህ paragraph ይሄኛው እንደ HTML tag ውሰዱት እና format ኡ ትክክል አይደለም እንዳላሳስታችሁ፣ ይህ ዝም ብዬ ለምሳሌ ያደረግኩት ነው። እዚህ ጋራ break tag ን ስታስገቡ ምን ይሆናል ማለት ነው? በዚህና በዚህ መካከል ያለው space ትልቅ ይሆናል ማለት ነው። ሌላኛው ደግሞ እዚህ ጋር empty tag ያልኳችሁ ምንድናት? Horizontal tag ደግሞ HR የምንጠቀማት እንደዚህ horizontal line በሚያስፈልገን ሰዓት ላይ፣ ለምሳሌ website ኣችን ላይ divide ለማድረግ ሊሆን ለተለያየ ዓላማ horizontal line ካስፈለገን እችን tag በመጠቀም፣ ለምሳሌ በዚህ paragraph እና በ P1 እና በ P2 መካከል horizontal እንደዚህ አይነት line መፍጠር ከፈለግኩኝ ምን ማስገባት እችላለሁ ማለት ነው? በመካከላቸው እችኛዋን HR tag ማስገባት እችላለሁ ማለት ነው። ከዛ በኋላ በ HTML ኣችን ውስጥ እንዴት CSS መጠቀም እንችላለን? እነዚህ መሰረታዊ የሚባሉ ናቸው። Strikethrough ምናምን የሚባሉ አሉ። Practice ላይ ካስታወስኩኝ አሳያችኋለሁ ማለት ነው። How to use inline CSS in HTML elements፣ በ HTML ኣችን ውስጥ እንዴት inline CSS መጠቀም እንችላለን ማለት ነው እንችላለን። እዚህ ጋር CSS የ syntax ኡ ይህን ይመስላል። የ CSS ን በ HTML ውስጥ ለመጠቀም ማለት ነው። Syntax ኡ መጀመሪያ ለምሳሌ body tag ላይ ነው apply፣ element level ነው apply የምናደርገው። Element ማለትም እነዚህ አሁን እያንዳንዳቸው የጠቀስናቸው tag ኦች ከ HTML head፣ body፣ ከዛ strong፣ italic፣ emphasized፣ small፣ deleted፣ insert፣ superscript፣ subscript፣ marked፣ እነዚህ በሙሉ HTML tag ኦች ናቸው። ስለዚህ እዚህ tag ውስጥ እኛ የፈለግነው ምን ማድረግ ነው? Style ማድረግ ነው የፈለግነው። ስለዚህ style ለማድረግ cascading style sheet እንጠቀማለን ማለት ነው። ስለዚህ ማንኛውም HTML style ኡን የምንሰራው በምንድን ነው? በ cascading style sheet ነው ማለት ነው። ስለዚህ እሺ፣ እዚህ ጋር ደግሞ CSS ን በ HTML apply ከምናደርግባቸው መንገዶች አንደኛው inline technique ነው። ስለዚህ syntax ኡን እዚህ ጋር ስንመለከት ምን እንጠቀማለን? Style የምትለዋን property እንጠቀማለን። እችን property በመጠቀም ነው ማለት ነው። አንድን CSS በ HTML element ውስጥ እዚህ ጋር ለምሳሌ አንድ HTML element አለ body የሚባል፣ እዛ ውስጥ apply እንዴት እንዳደረግን ከማየታችን በፊት syntax ኡን እንየው። እዚህ ጋር syntax ኡን እንደሚመስለው መጀመሪያ ላይ style የምትለዋ property ትጻፋለች። ከዛ በኋላ value ዎቹ ማለት ነው name value፣ property name value pair እየተደረገ ነው የሚቀመጠው ማለት ነው። እዚህ ጋር style አለ፣ ከዛ color አለ። የዚህ color ኡ ምንድነው? Blue አልኩኝ። ከዛ background color ደግሞ እንዳጠቃላይ web page ኣችን ያለው background color ኡ ምን አይነት ይሆናል ማለት ነው። እዚህ ጋር ግራጫ ይሆናል ወይም gray ይሆናል ማለት ነው። እቺ background color ስትሉ American English እዚህ ጋር ከተጠቀማችሁ አይሰራላችሁም። ብሪቲሽ ነው የሚሰራው ማለት ነው። እዚህ ጋር ደግሞ text align፣ text ኡ እንዴት ይቀመጥ፣ text ኡ እንዴት፣ ለምሳሌ text ኡን እዚህ ጋር ብንጽፍ text ኡን መሀል ላይ እዚህ ጋር text ኡን እዚህ ጋር ጻፍ እንበላችሁ፣ እዚህ ጋር መሀል ላይ ማምጣት ከፈለግን ምን እናደርጋለን ማለት ነው? Text align center እንላለን። ስለዚህ text align center property ምን ያደርግልናል? Text ኡን መሀል እንዲሆንልን center ኡ እንዲይዝ ያግዘናል ማለት ነው። ለምሳሌ እዚህ ጋር በ real example ስንሞክረው እዚህ ጋር የተጠቀምኩት ከ HTML እዚህ ጋር HTML ምናምን የሚያስፈልጉትን አልጻፍኩትም። እችን ብቻ ላሳያችሁ፣ body ውስጥ እንዴት apply እንደሚደረግ ለማሳየት የ body tag ን ብቻ ነው የተጠቀምኩት ማለት ነው። እዚህ body ውስጥ body እንላለን። ከዛ በኋላ property ምንድነው? Style። ከዛ background color ኡ ምን ይሁን? ሰማያዊ ይሁን፣ blue። ከዛ color ኡ የ text color ኡ ደግሞ ይሄ background color እና color ልዩነቱ ምንድን ነው? Background የ site ኣችን background ምን እንደሚመስል ሲሆን color ደግሞ text ኡ ነው። Text ኡ ምን እንደሚመስል ነው። እዚህ ጋር አሁን ለምሳሌ ማንኛውም body ውስጥ ያለ text paragraph ሊሆን ይችላል፣ heading ሊሆን ይችላል፣ affect ይደረጋል ማለት ነው። የተለያየ አይነት paragraph ኦች ማንኛውም body ውስጥ ያለ in general affect ይሆናል። በምን? በዚህ body ው ላይ apply ስላደረግን ማለት ነው። Color የ text ኡን color property በመጠቀም መወሰን እንችላለን። ሌላ ደግሞ body ውስጥ ያለውን text center ማድረግ ከፈለግን text align center right ማድረግ እንችላለን፣ left ማድረግ እንችላለን። ከ center በተጨማሪ ማለት ነው። በግራ በኩል ማድረግ እንችላለን፣ በቀኝ በኩል ማድረግ እንችላለን። ስለዚህ text align center property አለ፣ text align left አለ፣ text align right አለ ማለት ነው። እሺ፣ እዚህ ጋር ደግሞ አንድ በመጀመሪያ መናገር የምፈልገው CSS ን በ HTML ውስጥ apply በምናደርግበት ሰዓት ላይ syntax ኡ style አለ። ከዛ እኩል ይሆናል ካስቀመጥን በኋላ quotation ውስጥ ነው። Double quote ን እችን quotation አያችሁ፣ እዚህ ጋር ተከፍታ እዚህ ጋር ተዘግታለች። ስለዚህ እቺ quote ከሌለች አይሰራላችሁም ማለት ነው። ስለዚህ quotation ማድረግ አትርሱ። Single quote መጠቀም ትችላላችሁ፣ double quote መጠቀም ትችላላችሁ። እኔ በዚህ case ብጠቀምኩት ምንድን ነው? Double quote ነው ማለት ነው። Single quote ብታደረጉም ችግር የለም። ግን እዚህ ጋር single quote አድርጋችሁ እዚህ ጋር double quote ብታደረጉ error ነው፣ አይሰራላችሁም። ሁለቱንም ተመሳሳይ quote ነው መጠቀም ያለባችሁ። ከዛ በኋላ በእያንዳንዱ property value property value pair ስታደርጉ ምን ማድረጋችሁን አትርሱ። Property ን እዚህ ጋር ጻፍኩኝ color ብዬ፣ ከዛ የዛን value ደግሞ blue ብዬ ስጽፍ ምንድን መሀል ላይ colon ተጠቅሜያለሁኝ ማለት ነው። እችን colon ማድረጋችሁን አትርሱ። ከዛ በተጨማሪ ደግሞ አንድ value ከጻፋችሁ በኋላ በአንድ HTML element ውስጥ ብዙ ከሆነም apply የምታደርጉት property በ semicolon አማካኝነት እንደዚህ semicolon እያደረጋችሁ ትለያላችሁ ማለት ነው። ካላደረጋችሁ አሁንም አይሰራላችሁም ማለት ነው። ይህንን ቅድም ስላልነገርኳችሁ ነው። አመሰግናለሁ። ስለዚህ ይሄን ይመስላል የዛሬው class። እስከ መጨረሻው ቪዲዮን ስላያችሁ፣ class ኡን እንደወደዳችሁ ተስፋ አደርጋለሁ። Subscribe፣ like፣ share፣ comment ማድረጋችሁ እንዳይረሳ። አመሰግናለሁ።